የአሸባሪው የትህነግ ቡድን የሚናገረውና የሚተገብረው ፍጹም የማይገናኝ አታላይ ሲሉ ይገልጹታል የገረገራና አካባቢው አርሶ አደሮች። አካባቢው ተወሮ በነበረበት ወቅት ለአፉ ጸባችን ከእናንተ ጋር አይደለም ይል ነበር ይላሉ። ተግባሩ ግን ምንም የማያውቁ አርሶ አደሮችን በግፍ ሲገድል እንደነበርም ነው የሚገልጹት።
ይሄ ሲመጣ የሚገርማቸው ነገር እኛ ንጹሐንን አንገልም፣ እኛ ለህዝብ ነው የቆምነው እያሉ ነበረ ሲናገሩ ነበር። ግን አንዱን ሰው አንገቱን እየቆረጡ እየወጉ እንዲሁም በቃ ንብረቱን ሁሉ እየዘረፉ ነው ወደ መቀሌ ሲጭኑ የነበሩት። ይሄ ሰራዊት፣ ልዩ ኃይል እንዲሁም መከላከያ ተብሎ መድረሱ ነው እንጂ አይደለም ቀርቶ ብዙ ወገኖቻችን አልቀዋል።
በእውነቱ በእግዚአብሔር ፍቃድ በይቺ አምላክ በጮራይቱ አምላክ አይ አድርሶናል እንጂ እውነቴን ነው ወገኖቻችን ጠፍተውብናል። አሁንም እንዴት እንደገደሉ እንግዲህ ምሳሌ በሆነ ስበብ አስበብ አብልተው አጠጥተውም የገደሏቸው ወገኖች አሉን።
የበሉበት ቤት ማለት ነው።
አዎ፣ በዚሁ በሄዱበት ባሉበት በተራመዱበት ቦታ የበሉበት የጠጡበትን ቤት ገለዋል።
እድሜያቸው 65 እንደተጠጋ የነገሩን አርሶ አደር አስፋው ገላው የሽብር ቡድኑ በአካባቢያቸው ያደረሰው ግፍና በደል በእድሜ አይቼውም ሰምቼውም አላውቅም ሲሉም ይናገራሉ።
በጣም የከፋ ነው። በይህ ዓለም ታይቶ የማይታወቅ እውነቴን ነው። እኔ አሁን እንግዲህ ወደ 65 አካባቢ እየሆነኝ ነው። እስካሁን ድረስ በአባቶችም በራሴም ደርሶብኝ አያውቅም። አይቼውም አላውቅም፣ ሰምቼውም አላውቅም። እና ያ እንኳን የከፋ ጫፍ ነው ብዬ ነው የማየው።
በአሸባሪው የትህነግ ቡድን ወረራና ጥቃት ምክንያትም አርሶ አደሮቹ ሕይወታቸው እንደተመሰቃቀለም ይናገራሉ። ለራሳቸው ብሎም ለሀገሬው ዜጋ ብለው በማሳቸው ላይ የዘሩት ሰብል በወቅቱ ባለመታረሙ ምክንያትም በቂ ፍሬን እንዳላፈራም ይናገራሉ።
ከምንም በላይ የሚገርማችሁ ነገር በዘንድሮ ዕለት ይህ አካባቢ ራሱን አይጥልም ነበረ። በዘንድሮ ዕለት ግን የሚመገብበትና ራሱ እንዴት ተሰስዮ እንዴት ልጆቹን እንዴት ቤቱን እንደሚመራ ግራ ነው ያጋባው።
ጉዳት የደረሰብን ነው። ሰብላችንም ቢሆን በወቅቱ በአረም ጊዜ እህል አልታረመ ምርት አይገኝም። ሀኛ ሀገር ያ ሁላ የቀረ ነው። አሁን ልዩ ኃይል መጣ፣ መከላከያ ከመጣልን ነው እኛ ቤታችን የገባ ነው።
የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በወሰዱት የተቀናጀ እርምጃ ገረገራና አካባቢው ነጻ በመውጣቱ ምክንያት ከቀያቸው ተፈናቅለው የነበሩ የአካባቢው ማህበረሰቦች አሁን መመለስ ጀምረዋል።